السلام عليكم ورحمة الله وبركاته። الحمد لله رب العالمين، والصلاة والسلام على النبي الأمين وعلى آله وأصحابه والتابعين ومن اهتدى بهداه واتبع سنته إلى يوم الدين። ዛሬ ከምናያቸው ጥያቄዎች የመጀመሪያው
የተቀዳደደ ቁርአን ተቃጥሎ አመዱ ምን ይደረጋል? እኛ አቃጥለን አመዱ ላይ ዝናብ ዘነበበት፣ ይህ እንዴት ይታያል? እስኪከስል ድረስ ከተቃጠለ ችግር የለውም። ቢቻል ቢቀበር ጥሩ ነው። ንጹህ ቦታ ላይ ቢቀበር ጥሩ፣ ከተቃጠለም በኋላ። ይህ ማድረግ ካልተቻለ እስኪከስል ድረስ እስኪደቅ ድረስ ከተቃጠለ ዝናብ ቢዘንብበት የትም ቢሆን ችግር የለውም። ሌላኛው ጥያቄ ለቅሶ ከደረሱ በኋላ በሳምንቱ ቁርስና ብር ቆሎ ምናምን ይዞ ሀዘንተኞችን መዘየር እንዴት ይታያል? ሀዘንተኞች እንግዳ በዝቶባቸው እነሱን ለማገዝ ከሆነ ችግር የለም። እዛ ተሰብስቦ ለመብላት፣ ለመጠጣት፣ ለመጫወት ከሆነ ግን ይሄ ቢድዓ ነው፣ ወንጀልም ሀዘን መቀስቀስም ነው። የሞተን ከቀበሩ በኋላ ጉዳይ ተጠናቋል። ለሟች እስትግፋር ዱዓ ማድረግ፣ የሟች ዘመዶች እገዛ ካስፈለጋቸው መታገዝ ባለበት መልኩ ማገዝ ነው እንጂ ሶስተኛ ቀን፣ ሳምንት፣ 40 የሙት ዓመት እያሉ እየደገሱ መብላት መሰባሰብ የካፊሮች ሱና። የጡት ወንድም ነበረኝ። የጡት ወንድሜ የእንጀራ አባት ነበረው። የእንጀራ አባቱን ሰላም ማለት እችላለሁኝ? የእንጀራ አባቱንም የራሱንም አባት አይቻልም። ሴት ልጅ የጡት ወንድም ካላት እሷ ቤተሰቦች ናቸው ለሱ አጅነቢ ማይሆኑት እንጂ የጡት ወንድሟ ቤተሰቦች ሙሉ በሙሉ እሷ ላይ አጅነቢ ናቸው። የእንጀራ አባቱም ይሁን የወለዱ አባቱም ይሁን። አንዲት የጡት እህት ነበረችኝ እና ሁለት ወንድሞች አሏት። እሷ የጡት እህቴ በመሆኗ ሰበብ የእሷ ሁለት ወንድሞች ለእኔ አጅነቢ ናቸው ወይም አጅነቢነታቸው ይቀራል አይቀርም? ጡት የጠባ ሰው የጡት ዝምድናው የሚቀጥለው የሚጠናው ከሱ ከራሱ ጋር በተያያዘ ብቻ ነው። ጡት የጠባው ሰው ብቻ ነው ካጠባችው ሴት ጋር የጡት ዝምድና የሚኖረው፣ እሱና ልጆቹ፣ እሱና ልጆቹ። ከዛ ውጪ ጡት የጠባው ሰው ወንድም እህት ላጠባቸው ሴት አጅነቢ ናቸው። ጡት የጠባው ሰው አባት እናት ላጠባቸው ቤተሰቦች ወንዶች ከሴቶች፣ ሴቶች ከወንዶች አጅነቢ ናቸው። ከዚህ ባጭሩ ጡት የጠባ ሰው ዝምድናው የሚቀጥለው የሚተሳሰረው የጡት ዝምድና የሚመጣው የሚፈጠረው ከሱ ከራሱ ጋር ብቻ ነው እና ከልጆቹ ጋር እንጂ ጡት ያጠባችው ሴት ለሱ ወንድሞች አጅነቢ ናት። ሌላው ጥያቄ ትምህርት ቤት ውስጥ ስፖርት የምንሰራው በሱሪ ነው። ሴቶች ስለሆንን በሱሪ መስራታችን ሐራም ስለሚሆን ካልሰራን ደግሞ እንባረራለን። ሌላ ትምህርት ቤት መቀየር አንችልም። ስለዚህ በ forged የኩላሊት መረጃ ብናሰራ ወንጀል ይሆንብናል ወይ? ምን ማድረግ አለብን ይላል። የውሸት የሕክምና ማስረጃ ማሰራቱም አይቻልም። ሴት ልጅ በሱሪ ተወጣጥራ ወንድ ፊት ግዴታ ነው ብላ ስፖርት መስራትም የለባት። መፍትሄው ምንድን ነው? ስፖርቱን በሌላ ነገር መካስ። የስፖርት ዓላማው አእምሮ ማነቃቃት፣ ተወሰነ መልኩ አካል ማጠንከር ቢሆን፣ ስለዚህ ስፖርቱን በሌላ መተካት ማርኩን፣ አሊያ ደግሞ ለሴቶች ብቻ ራሱን የቻለ ግቢ፣ ቦታ፣ ሁኔታ፣ ስፖርት አሰሪ መመደብ። ይህ ሁሉ ካልተቻለ ትምህርት ቤቱን ለቆ መውጣት፣ ሌላ መፍትሄ መፈለግ ነው። ሴት ልጅ የጠባብ ልብስ ማድረግ አትችልም። የጠባብ ጠባብ ሱሪ ነው። ያን ጠባብ ልብስ አድርጋ ደግሞ ጭራሽ እንቅስቃሴ ከጨመረችበት ይሄ አይኑ ተበሩጅ፣ ትልቁ ግብዳው ተበሩጅ ይሄ ነው። ከዚህ ይሄ ሙስሊም ሴት አትፈቅድም። ከዚህ ለመሸሽ ተብሎ ደግሞ ሳይታመሙ ታምሜያለሁ ብሎ ማሰራት ውሸት ነው። እስላም ውሸትን አይፈቅድም። ነጃሳ በነጃሳ አይታጠብም። መፍትሄው ምንድን ነው? ሙስሊም ሴት ነኝ እኔ አይፈቀድልኝም፣ አልሰራም። ግዴታ ነው ካላችሁ class ውስጥ በሙስሊም ማነው ሴቶችን ብቻ በሴት አሰሩ። ከዛ ውጭ አንፈልግም። አንድ እህት ነበረችና ያቺ እህት በራሷ ብር የከፈተችው ሱቅ ነበረ። ነገር ግን አሁን ላይ ያን ሱቅ እያስተዳደረ ያለው ባሏ ነው እና ከዛ ሱቅ የፈለገችውን ብር ወጪ ማድረግ ትችላለች ለቤተሰቦቿ? አዎ፣ የሚከለክል ስምምነት እስከሌላቸው ድረስ፣ ከባሏ ጋር ይሄን የሚከለክል ስምምነት መስፈርት እስካላስቀመጡ ድረስ ብሩ የራሷ ከሆነ ወጪ ማድረግ ትችላለች። እኔ አስተዳድራለሁ፣ እኔም ይሁን አንቺ ሳንስማማ ሳናሳውቅ ወጪ አናደርግም ካሉ የጋራ ንብረት ወደ መሆን ከዞረ በሱ ማስተዳደር ይሄኔ ሳታሳውቅ ወጪ ማድረግ የለባት። ብሩ የራሷ ነው። ባሏ እንዲሰራ ወክላው ከሆነ ወጪ ማድረግ ትችላለች፣ የሚከለክል ስምምነት ከሌለ። ሌላው ጥያቄ ወደ ውጭ ያለ ወንድ መሄድ አይቻልም፣ ግን የማንችል ከሆነስ ለምሳሌ ለትምህርት ወደ ውጭ ሀገር መሄድ ከፈለግንና ወንድ ባይኖር ምን እናደርጋለን? መሄዱ ደግሞ ግዴታ ነው። መሄዱ ግዴታ የሆነው በምን መልኩ ነው? ምን አይነት ግዴታ ነው? እሱ መታወቅ አለበት። ሕክምና ነው። ህይወቷን ማትረፍ አትችልም። ትሄዳለች አትሄድም፣ ይሄ ሊታይ ይችላል። መሄዱ ያለ መሕረም መሄዱ ሐራም ነው። ሄዳ መዳን አለመዳኗ አጠራጣሪ ነው። አጠራጣሪ ነገር ለማድረግ ተብሎ በእርግጠኝነት ወንጀልነቱ የታወቀ ነገር አይደረግም የሚል አለ። የሆነው ነው ብቻ ህይወቷን ማትረፍ አለባት፣ ግዴታ ነው። ሌላ ሀገር ሕክምና የለም። በዚህ ልክ ከሆነ ልትሄድ ትችላለች። ሀገሯ ላይ ዲኗን ጠብቃ መኖር አልቻለችም፣ ስደት አስፈለጋት ወይም ሌላ ነፃ ሆንበታለሁ ያለች ሀገር ልትሄድ ትችላለች። ከዛ ውጭ ግዴታ ያደረገው ምንድን ነው? ስራ ለመስራት፣ ትምህርት ለመማር፣ እነዚህ ግዴታ አይደለም። ብዙ የሰዎች ግዴታ የሚሏቸው ይሄ ነው። የትምህርት ዕድል አግኝቻለሁ፣ አሊያ ደግሞ እዚህ ሀገር ቢሰራ ቢሰራ ምንም መለወጥ አልተቻለም፣ በብር ሳይሆን በዶላር እንዲከፈለኝ እፈልጋለሁ፣ ሄዳለሁ ይላል። ይሄ ግዴታ አይደለም። ለዚህ መሄድ ወንጀል ነው። ስለዚህ ለእንዲህ አይነቱ ጉዳይ ከሆነ የሚሄዱት ግዴታ ያሉት ይሄ የራስ ራስ ዝም ብሎ ራስ ላይ ግዴታ ያደረጉት የትም ሆና ነፍስን አላህ ይረዝቃል። መሄዱ እንደ ሸሪዓ በትክክል ግዴታ ከሆነ ጉዳዩን በዝርዝር ለዑለማ ለአዋቂ አስረድቶ አዎ ይሄ ግዴታ ነው ከተባለ መሄድ የሚቻልበት ሁኔታ ይኖር። ግዴታ ካልሆነ አማራጭ ካለው የሚሄዱበትን ጉዳይ ሌላ ቦታ ማግኘት ይቻላል። ትምህርት ነው፣ ሌላ ሀገር ማግኘት ይቻላል። ባሉበት ሀገር ማግኘት ይቻላል። ስራ ነው፣ ባሉበት ሀገር ማግኘት ይቻላል። አይነቱ ጥራቱ ነው ሊለያይ የሚችል። ይሄኔ መሄድ አይቻልም። ምንድነው መፍትሄው? መተው። ለዲን ሲባል ብዙ ነገር ይተዋል። ዲን ማለት ነው ይሄ እኮ ነው። ዲን ማለት ስሜትን መግዛት ነው። ለዲን ብሎ አንዳንድ ነገር መተው፣ አንዳንድ ነገር ማድረግ ማለት ነው። አንድ ሰው የአጅነቢይነት ምልክት ከታየበት አጅነቢ ይሆናል ወይስ አጅነቢ ወደ መሆን እየተቃረበ ነው? ምልክት ከታየበት ሆኗል። የአጅነቢነት ምልክት ከታየበት ለአካለ መጠን ከደረሰ አጅነቢ ሆኗል። ምናልባት የአጅነቢይነት ምልክት ከታየበት ማለት እሱ ሕፃን ልጅ ከመሆኑ ጋር አንዳንድ ስለ ተቃራኒ ጾታ ማወቅ፣ መጠየቅ፣ መከታተል መጀመሩን ከሆነ የአጅነቢነት ምልክት የተባለው ይሄኔ አዎ ወደ አጅነቢነት የተጠጋ ነው፣ የተቃረበ ነው፣ መጠንቀቅ ግዴታ ይሆናል። የአጅነቢነት ምልክት ማለት ለአካለ መጠን የመድረስ ምልክት ከሆነ እድሜው physical የሰውነት ቅርጹ ምንም ይሁን ምን 15 ዓመት ከሞላው ወይም የመኒ ፈሳሽ ካየ መሰል ምልክቶች ካሉ አጅነቢ ነው፣ ሴት ጋር እንዳይቀርብ ይደረጋል። አጅነቢ ሴት ጋር ሴቶች ወዳሉበት እንዳይገባ ይደረጋል። ነገር ግን ለአካለ መጠን ካልደረሰ 15 ዓመት ካልሞላው ሌሎች ምልክቶች ካልደረሱ ስለ ሴት ስለ ተቃራኒ ጾታ ማወቅ እንደጀመረ የሚያሳዩ ምልክቶች ካሉ እየተቃረበ ነው፣ ይከለከላል። አንድ ሰው የሰለመ ሰው ካገባ ግን ከሞተ በኋላ ያገባት ሴት ወደ ኩፍር ከተመለሰች እሱ ይጠየቅበታል እንዴ? በተወሰነ መልኩ ሊጠየቅበት ይችላል፣ በቂውን ጥንቃቄ ካላደረገ በጊዜው። የሰለመችው እንደዚሁ ሙስሊም ወንድን ለማግባት ብላ እንደሆነ ከማወቁ ጋር ካላስተማረ፣ እስላምን ካላስረዳ፣ ከኩፍር ካላስጠነቀቀ ከዛ በኋላ ወደ ኩፍር ከተመለሰች በተለይ ልጆች አብረው ከተመለሱ መጠየቁ አይቀርም። በጊዜው ትክክለኛ ዲን ምንነት አውቃ የሰለመች መስሎት አግብቶ አብረው እስካሉ ድረስም አስተምሮ የሚችለውን አድርጎ ከሆነ የከፈረችው አይጠየቅም። አንድ ሰው ሙስሊም ይሁን ካፍር ሳያውቁ ቢረዳ ችግር አለው ወይ? ምንም ችግር የለም። መርዳት ለሙስሊም ብቻ አይደለም፣ ካፍርንም መርዳት ይቻላል። ሰውንም እንስሳንም መርዳት ይቻላል። ማንኛውም እርጥብ ጉበት አንጀት ሰደቃ አለበት፣ አጅር አለበት ብሏል ነብዩ ሰለላሁ ዐለይሂ ወሰለም። መርዳት ማይቻለው ለወንጀል እንደሚያውለው ካወቁ ነው። የሰጡትን ነገር ቀጥታ ወንጀል ላይ እንደሚያውለው ካወቁ መስጠት አይቻልም። ከዛ ውጪ ካፍር ርቦት ሊበላበት፣ በርዶት ገዝቶ ልብስ ሊለብስበት ቢሰጥ ችግር የለም። ሌላኛው ጥያቄ ኒቃብ ልለብስ ፈልጌ እናቴ ፈቅዳለኝ፣ አባቴ ደግሞ ኒቃብም ጅልባብም እንድለብስ አይፈልግም። እሱ ግን አላሳደገኝም፣ ምክንያቱም ተፋተዋል። ስለዚህ ኒቃቡን ብለብስ ችግር የለውም እናቴ ስለፈቀደች ይላል። አባትም ይሁን እናት ኒቃብን መከልከል አይችልም። ምናልባት እድሜሽ ኒቃብ አልደረሰም ትንሽ ጠብቂ፣ ለጅልባብ አልደረሰም ትንሽ ጠብቂ ሊሉ ይችላሉ። ይሄን በትክክል ካሉ መስማቱ ተገቢ ነው።
ሴት ልጅ ለአካለ መጠን ከደረሰች ወይም ከተቃረበች፣ ወንድ ዓይን ውስጥ የምትገባበት ዕድሜ ከደረሰ፣ ውበቷ መልኳ ከወጣ ጅልባብ ማድረግ አለባት፣ አስከትላ ኒቃብ ማድረግ አለባት። ሁለቱንም ባንዴ ብታደርግ መልካም። ለአካለ መጠን ደርሳ ወንድ ዓይን ውስጥ ገብታ አባት እናት ኒቃብ አታድርጊ፣ አባት እናት ኒቃብ አታድርጊ ብለው መከልከል አይችሉም። ቢያሳድጉም ባያሳድጉም የዲን ሐቃቸው መጠበቅ አለበት። እነሱን መስማት፣ ማክበር፣ መታዘዝ ግዴታ ነው። ኒቃብ ከልክለውኛል ብሎ ሁሉም ነገር ላይ ማመፅ አይቻልም። አባቴ እናቴ በመልካም ነገር ሁሉ እታዘዛቸዋል። ላኩን የቤት ስራ ስሪ ስራ በሉኝ፣ ግን ሂጃብ አታድርግ፣ ሂጃብ አታድርጊ፣ ሶላት አትስገድ አትበሉኝ። لا طاعة لمخلوق في معصية الخالق። አላህን እያመፁ መክሉቅን መታዘዝ አይቻልም፣ ማንም ይሁን ማን። ስለዚህ አባት ባይፈቅድም ኒቃቡን ማድረግ ይቻላል፣ ይፈቀዳል። በመከልከላቸው ወንጀለኛ ይሆናሉ ወላጆች፣ መከልከል የለባቸው። በተለይ በዚህ በተበላሸ ትውልዱ በተበላሸ ዘመን ላይ ሴቶችን ኒቃብ እንዲለብሱ ማበረታታት እንጂ ጅልባብ እንዲያደርጉ መገፋፋት እንጂ ወላጆች መከልከል የለባቸው። ሌላኛው ጥያቄ ቁርአንን በገንዘብ ለመጠቀም አታውሉት ስትሉ መስጊድ አጠገብ ቁርአን የሚሸጡ ሰዎች አሉ። እነሱ ላይም ወንጀል ይሆንባቸዋል ወይ? አይሆንም። በቁርአን አትብሉበት የተባለው መነገጃ አታድርጉት፣ ጥቅሙን ሰዎችን ማስጠቀሙን ቁርአን መልእክቱን ማድረሱን ትታችሁ ብቸኛ ዓላማችሁ በቁርአን መነገድ አይሁን ማለት ነው እንጂ ቁርአንን ሸጦ መጠቀም ችግር የለውም። በተወሰነ መልኩ ኺላፍ አለበት። ቁርአን አይሸጥም ያሉ ዑለሞች ፉቃሃዎች አሉ። ሆኖም ግን ቁርአን መሸጥና ዳቦ ጨርቅ መሸጥ አንድ መሆን የለበትም። ንያው፣ አያያዙ፣ አሸጣጡ መለያየት አለበት። ቁርአንን እንደው ሳልሸጥ ማደል የምችልበት አቅም ሁኔታ ቢኖረኝ ደስ ባለኝ ነበር፣ አደርገው ነበር። ግን እኔ ለሰዎች ለማቅረብ ገዝቼ ማምጣት አለብኝ። መግዛት ግዴታዬ ነው። ስገዛ ያወጣሁትን ገንዘብ ሸጬ ካልተካሁት እኔ መኖር አልችልም። በዚህ መልኩ ዓላማዬ ቁርአንን ማድረስ ነው፣ ማቅረብ ነው ለሰዎች። ሁለት ንግድ ነው የምፈልገው ተብሎ ከሆነ ችግር የለውም። ነገር ግን ይሄ ላይ ለካፍር እንዳይሸጡ መጠንቀቅ ያስፈልጋል። ቁርአን ለካፍር አይሸጥም፣ አይሰጥም። መስለም ፈልጋለሁ ካለ በሌላ ቋንቋ የተተረጎመ መልእክቱ ነው እንጂ የሚሰጠው ቁርአን ራሱ ለካፍር አይሰጥም። ለሌላ ለመጥፎ ዓላማ እንደፈለጉት የሚያሳይ ምልክት ካለም ለማንኛውም ሰው መሸጥ አይቻልም። ይሄም ብቻ መጠንቀቅ ነው የሚያስፈልግ። ሌላኛው ጥያቄ ባለፈው ሳምንት በተጠየቀው ጥያቄ ከጅልባብ ስርም ሱሪ መልበስ አይቻልም የሚለውን ያጠቃልላል እና ቤት ውስጥም ቢሆን ሱሪ መልበስ አይቻልም። ሴቶች ጋርስ hot pant ከጅልባብ ስር ብንለብስ የማይታይ ከሆነ ችግር አለው ወይ የሚል ጥያቄ ነው። ሴት ልጅ ሱሪ ብቻውን ለብሳ ውጪ መውጣት አትችልም። ሐራም ነው፣ ወንጀል ነው፣ ምንም ጥርጥር የለውም። ኺላፍም ሊኖርበት አይገባም። ሱሪው ረጅም ነው፣ አጭር ነው፣ ሰፊ ነው፣ ጠባብ ነው አይባልም። ሴት ልጅ ሱሪ የሚባልን ልብስ ለብሳ ከቤት ከግቢ መውጣት የለባትም። ቅርጽ ማሳየት ባይቀርም ሐያ፣ ኢማን፣ አደብ ያላት ሴት ልብስም አይደለም ሱሪ ለብሶ ከቤት መውጣት። ከጅልባብ ስር ከአባያ ስር ልትለብስ ትችላለች። ንያዋ ይበልጥ መሰተር ከሆነ፣ የሆነ ቦታ ሄዳ አወላልቃ በሱ ተገላልጣ ማትታይ ከሆነ የተሻለው የትም መቼም ሰተር ማለት ነው፣ ጠንቀቅ ማለት ነው፣ ሰፋ ያለ ልብስ መልበሱ ነው። ሱሪ ለምዶባቸው ቤት ውስጥ ግቢ ሱሪ አድርገው የሚወጡ፣ በር ሲከፈት ወንድ የሚገባባቸው፣ በር አካባቢ ሆነው ረስተውት በሱሪ የሚወጡ ይኖራል። ስለዚህ ከሴቶች ጋር ከወንዶች ጋር ቤት ውስጥ ውጪ የሚለው የአለባበስ ልዩነት እንዳለ ሆኖ ሴት ልጅ በተቻላት ያክል ሰፋ ያለ ልብስን ማዘውተር መልመድ አለባት። ማንም ከሌለ የፈለገችውን ልትለብስ ትችላለች። ሴቶች ካሉ ቤተሰብ ካለ የበለጠ ለብቻዋ ስትሆን ከምትለብሰው ሰፋ ያለ በዛ ያለ ልብስ መልበስ አለባት። ካፍር ሴቶች ሲሆኑ፣ የውጭ ሰው ሲሆን፣ ወንድ ሲሆን እንዲህ ያለ ነገሩ እየጨመረ ይሄዳል ጥንቃቄው፣ ኃላፊነቱ። ከጅልባብ ስር ከአባያ ስር ሴት ልጅ ሱሪ መልበሷ ችግር የለውም። ከስር ረዝሞ የላይኛው አጥሮ የሱሪውን መታየት ካላስከተለ፣ መዘናጋትን ካላስከተለ። አንዳንዴ ከስር ሱሪ ያደርጋሉ። ከላይ የሚደርቡት ጨርቅ በጣም ስስ ሆኖ ሱሪው ይታያል ከስር። ይሄ የሒጃብ መስፈርት አላሟላ። ከስር የተለበሰው ሱሪ ይበልጥ መሰተሪያ ለጥንቃቄ ተብሎ የሚለበስ እንጂ ራሱ የሒጃብ አካል ነው፣ ሒጃብ ነው፣ ልብስን ይተካል ተብሎ የሚለበስ መሆን የለበትም። ማሟያ ነው። የሚፈጠሩ አይታወቅም፣ መንገድ ላይ ልወድቅ እችላለሁ ተብሎ ለጥንቃቄ መሆን አለ። ለፋሽን ተብሎ መሆን የለበትም። ወደ ካፈሮች ጠጋ ጠጋ ለማለት ተብሎ መሆን የለበትም። ሱሪ አድርጌያለሁ ተብሎ ከላይ የሚለበሰው ስስ መሆን የለበትም። አጠር ያለ መሆን የለበትም። የሴት ልጅ ልብስ ቁርአን የመረጠው ጅልባብ يدنين عليهن من جلابيبهن። ከጅልባብ ወጥታ ወደ ሱሪ ልትወርድ አይገባም። Hot pant ከጅልባብ ስር ብትለብስ ችግር አለው? ችግር የለም። ነገር ግን ቅድም እንደተባለው እሱ ብቻ መሆን የለበትም። ላዩ ላይ ነገር መደረብ አለ። ወደ ወንድነት ባህሪ የወሰደ እንዲህ አይነቱን አለባበስ እንዲዳፈሩ ያደረገ ስለሆነ ቀሚስ መኖር አለበት። ዓላማው መሰተር መሆን አለበት። ፋሽን መሆን የለበትም። ሌላኛው ጥያቄ ልጄ ሓፊዘል ቁርአን ነው፣ በሕፍዙም ጎበዝ ነው። ነገር ግን ሙስሊም ሆነው ባህሪያቸው ከተበላሹ ልጆች ጋር የዋለ ባህሪው የተበላሸ ሒፍዙም እየጠፋው ነው። አባቱም እኔም በጣም እየታገለን ነው። ልጁ ግን ቀን ከቀን እየባሰ ነው። ከእኛ እየራቀ መስጂድ ነኝ ብሎ ይሄዳል። አምሽቶ ይመጣል። ለምን ቆየህ ሲባል መስጂድ ነበርኩ ብሎ ይዋሻል። መስጂድ እንዳልነበረ እያወቅን ምን ብናደርግ ይስተካከላል? እባክዎትን እሱንም እኛንም ይምከሩን። የኳስ ፍቅር ይዞታል። ወሬው ሁሉ ስለ ኳስ ነው፣ ስለ ኳስ ተጫዋቾች ነው ይላል። እጅግ በጣም የሚያሳዝን የሚያሳፍር ነገር ነው። አላህ በቁርአን ያከበረው ሰው እንዴት ነው ስለ ኳስ ተጫዋች የሚያወራ? አላህ በቁርአን ሕፍዝ ያላቀው ሰው ከፍ ያደረገው ሰው እንዴት ነው መስጂድ ነኝ ብሎ ሌላ ቦታ የሚሄድ? ይሄ እኮ ድርብርብ ጥፋት፣ ውርደት፣ ነውርን። فمثله كمثل الكلب إن تحمل عليه يلهث أو تتركه يلهث ولو شئنا لرفعناه بها ولكنه أخلد إلى الأرض واتبع هواه። ይሄ አይነቱ አንቀጽ ለእንደዚህ አይነት ሰው ነው የወረደው። አላህ በቁርአን አክብሮት በዕልም አክብሮት ሳለ የወደቀ የትም የሚልከሰከስ የሚርመጠመጥ ከኳስ ተጫዋች ጋር፣ ፊልም ከሚያይ ሰው ጋር፣ ወሬ ከሚያወራ ሰው ጋር፣ በየመንገዱ ተጥዶ ተቀምጦ ኃላፊ አግዳሚውን ከሚያይ ሰው ጋር መዋል ቁርአንን ተሸክሞ መውረድ ነው። ይሄ ምሳሌው እንደ ውሻ ነው አለ አላህ። አላህ ቁርአንን ሰጥቶት በዕልም አክብሮት በዛ ደረጃ ራሱን ማያኖር ሰው በቀን 7 ጁዝ 10 ጁዝ ሙራጃ ማድረግ እየቻለ ከዚህ ወጥቶ ስለ ኳስ፣ ስለ ሴት፣ ስለ ሌላ ነገር ሲያወራ የሚውል፣ ሲሽከረከር የሚውል፣ ሳይክል ሲያሽከረክር የሚውል፣ በቀን 5 ጁዝ እንኳ 3 ጁዝ እንኳ ሙራጃ ማያደርግ፣ ወላጆቹን የሚዋሽ፣ የምድር ምርጥ መስጂድ ነኝ ብሎ የምድር መጥፎ ገበያ ላይ ሜዳ ላይ የሚውል ምሳሌው እንደ ውሻ ነው። ብታባረውም ያለከልካል፣ ዝም ብትለው ያለከልካል። ብንፈልግ ከፍ እናደርገው ነበር፣ ነገር ግን እሱ ወደ ታች መውረድን መረጠ አለ አላህ ተባረከ ወተዓላ። ቁርአን የሐፈዘ ሰው ውሎውን መለየት አለበት፣ ጓደኛው መለየት አለበት። አላህ በቁርአን ያከበረው ሰው በኳስ ከረከሰ ሰው ጋር መዋል የለበት። አቻው አይደለም። الطيور على أشكالها تقع ይባላል። ወፍ ከአምሳያው ጋር ነው የሚበረው። ከዚህ ቁርአኑ የውሸት ነው ማለት ነው። ፈልጎበት አምኖበት ፈልጎት አይደለም የሐፈዘው ማለት ነው። ወደደም ጠላ አንድ ሰው ቁርአንን ከተሸከመ ኃላፊነት ውስጥ ከገባ በኋላ መሸሽ አይቻልም። የሸሸ የሚጎዳው ራሱ፣ የሸሸ የሚጎዳው ራሱ፣ የሚጎዳው ራሱ። ባገኘው ሰዓት ቁርአን ሊቀራ፣ ሶላት ሊሰግድ፣ ዚክር ዱዓ ሊያደርግ፣ ወላጆቹን ሊያግዝ፣ ዘመዶቹን ሊጠይቅ፣ ከሱ የሚያንሱ ካሉ ሊያስተምር፣ ሊያስጠና፣ ጊዜውን በዚህ መልኩ ሊያሳልፍ እንጂ የሚገባው አስፋልት ላይ በመሽከርከር፣ ሜዳ ላይ በመገተር፣ ፊልምና ኳስ በማየት ስለዚህ በማውራት ጊዜውን ሊያባክን አይገባም። ካደረገ ወርቅን በፋንዲያ አሽጧል። አላህ ከትልልቅ ሰዎች ከመላኢኮች መድቦት ወርዷል፣ ረክሷል፣ ከእንስሳት ውሏል። አላህ ዘንድ ከባድ ውርደትም ሐፍረትም ሊጠብቀው እንደሚችል ሊያውቅ ይገባል። በቁርአን አክብሬ እንዴት ስራ ካጣ ሰው ጋር፣ ስራ ከፈታ ሰው ጋር በማላያኒ ጊዜን ታሳልፋል? አኼራን ከረሱ ሌሎችን ከሚያስረሱ የኳስ ሰዎች ጋር እንዴት ትውላለህ ብሎ አላህ ይጠይቃል። ኳስን ራስን ለማጠንከር፣ በክፍት ሰዓት አእምሮን ለማሳረፍ፣ ነፃ ሆኖ በምንም ሳይገደቡ ስድብ ከሌለበት፣ ሶላት ማሳለፍ ከሌለበት፣ መገላለጥ ከሌለበት ሊጫወት ይችላል። ነገር ግን 24 ሰዓት ስለ ኳስ እያሰቡ፣ ስለ ኳስ ተጫዋች እየተናገሩ፣ ኳስ ተጫዋችን እያፈቀሩ እያደነቁ ይጫወቱ ከሆነ ቁርአን ልብ ውስጥ ቦታ የለውም ማለት ነው። ጀነትን የናፈቀ፣ የጀነት ደረጃን የወደደ የተመኘ ኳስ አንከባላይን አባፉም አይጠራ ምን ነው ለሚሱ ድንጋይ ያንከባለለ የሚውል፣ እንደ አህያ የሚዘል፣ አይሁዶች የሚደግፍ፣ እርቃኑን የሚሄድ፣ ሶላት የማይሰግድ ለምን ወደድከው? የቂያም ቀን አላህ ቢጠይቅህ ምን ትሏል? احشروا الذين ظلموا وأزواجهم ሲባል ከእሱ ጋር ልትከሰከስ እንደምችል አታውቅም። የቁርአን አንቀጽ በጣም ከሚያስፈሩ አንቀጾች አንዱ ይሄ ነው። የኳስ ተጫዋቾችን የፊልም ምንድን ነው የሚባሉ ሰዎች የሚወድ ሰው የቅያም ቀን ከነሱ ጋር ሊቀሰቀስ ይችላል። ይህ ብቻ አስፈርቶት አንድ ሰው መንገዱን ሊለይ ሊመርጥ ይገባል። እነዚያ በዳዮችን ቀስቅሷቸው፣ ወአዝዋጀሁም ወአሽካለሁም አምሳዮቻቸውን፣ ወዳጆቻቸውን፣ ደጋፊዎቻቸውን ማለት። ስለዚህ ነቢይን የወደደ፣ ሰሓቦችን የወደደ፣ ስለ እነሱ ያሰበ፣ እነሱን የናፈቀ፣ ከእነሱ የተመሳሰለ የቅያም ቀን ከእነሱ ጋር ይቀሰቀሳል። ከነቢይ የራቁ፣ ከዲን የወጡ ያፈነገጡ፣ የኳስ የፊልም ሰዎችን የወደደ ያከበረ የናፈቀ ስለ እነሱ ያነበበ ወርዶ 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 ተዋርዶ የኳስ ተጫዋችን የኳስ የጫማ ቁጥር የሚይዝልህ ሰው አለ። ሲጣሉ ሲጨቃጨቁ ትሰማለህ። ሁለት ሰዎች የገሌ ጫማ 43 ቁጥር ነው። በማያገባው የማይመለከተው ነገር ስለ ቆሻሻ ሽንት ቤት ስለሚገባበት ጫማ ወርዶ ይከራከራል። እስከ ቦክስ መሰነዛዘር ይደርሳል። አይደለም 43 ነው፣ አይደለም 41 ነው። እና ሲዝላሉ ከፍ ሲል አቅላቸው ተይዞ ልባቸው ተይዞ በኳስ ፍቅር ታውሮ ነስአሉላህ ሰላም ወልዓፊያ። እዚህ ተራ ሙስሊም እንኳን ይሄን ሊያደርግ አይገባውም። በ30 ጁዝ ቁርአን ሒፍዝ አላህ ያከበረ ሰው እዚህ ከገባ የለም ቁርአን ከልቡ ወጥቷል። የቅያም ቀን ቁርአን ለሱ መሪ ሊሆን፣ መስካሪ ሊሆን፣ ቀብር ላይ አጫዋች ሊሆን አይችልም። እዚህ አእምሮ ላይ የተጫወተበት የኳስ ወንጀል አኼራ ላይ ቀብር ላይ ይጫወትበታል እንጂ። ስለዚህ መዘዙ ቀላል አይደለም፣ እስከ ኩፍር ሊወስድ ይችላል። መውደድና መጥላት ትልቅ ነገር ነው። መሰረቱ ቁርአን፣ ሐዲስ፣ ዲን ነው መሆን ያለበት እንጂ ኳስ ስለሚጫወት አንድን ካፍር ኳስ ተጫዋች ወደድኩት ቢባል ወላሂ ወንጀል ነው። ሰውን ምን ወደው ለዲኑ ብለን ነው መሆን ያለበት። ከዛ ዝቅ ሲል ለስጋ ዝምድናውን መሆን ያለበት። አንድ አሳማ የሚበላ አሳማ የሚመስል የኳስ ተጫዋችን ለምን ወደድከው ቢል አላህ ለምን ትሏል? እስከነ ኩፍሩ እስከነ ነውሩ እስከነ ብልግናው እንድትወደው ያደረገ ምንድን ነው? ልብህ ከአላህ ውዴታ ባዶ ሆኖ ነው። ልብ በአላህ ውዴታ ከተሞላ ካፍርን፣ ፋጅርን፣ ሙጅርምን ለመውደድ ቦታ አይኖርም። ይሄ በፊልም የተጠመዱ ሰዎች ጉዳይ ላይ ይሄ ነው የሚባል። ሶላት ጀማ ማይሄዱ፣ ወላጆቻቸው የማይታዘዙ፣ ከፊልም ወደ ፊልም ከድራማ ወደ ድራማ የሚሸጋገሩ ሰዎች በተደጋጋሚ ቀን ከሌሊት የሚያዩዋቸው የፊልም የኳስ ተጫዋቾች ፍቅር ልባቸው ውስጥ ይታተማል፣ ኻቲማቸውን ያበላሻል። نعوذ بالله من ذلك። እነዚህ የቁርአን ሰዎች አላህን ፍሩ፣ የቁርአንን ክብር አታስነኩ። ቁርአን የቀሩት እንደዚህ ተበላሹ ለምን አስቀራለሁ ያሉ ሰዎች እናንተን መበላሸት አይተው ይሄኔ ከአላህ መንገድ ሰዎችን ማገድ ይሆናል፣ በወንጀል ትጠየቃላችሁ። በተቃራኒ ጸባያችሁ አምሮ ለአላህ ለሰው ልጆች ያላችሁ ክብር ጨምሮ መልካም አርአያ ሆናችሁ ሰው ቁርአንን እንዲወድ ሰበብ ነው መሆን ያለባችሁ። هذا بالله التوفيق። ዛሬ በርሳችን ጊዜ በቃል። السلام عليكم ورحمة الله وبركاته።